أجمعين. فصل في أحكام النون الساكنة والتنوين. فصل ይህ መለያ ክፍል ነው። في أحكام النون የኑኖችን ብይንና الساكنة ስኩን የሆነችን ኑንና والتنوين ተንዊንን በተመለከተ ይሆናል ማለት ነው። እነዚህ ከሌሎች ፊደሎች ጋር ተቀናጅተው በሚመጡበት ሰዓት የአወጣጥ ስልታቸው ይለያያል እና የሆነ የሆነ የራሳቸው የሚያሳዩት መልእክት አለ። ከተለያዩ ፊደሎች ጋር በሚመጡበት ሰዓት ይህን የተመለከተ ይሆናል ማለት ነው። ኑነ ሳኪናና ተንዊን። ኑነ ሳኪና ራሷ የተጻፈችዋ ነጥብ ያለባት ኑን ወደ ላይ ቆመም ብላ ከበላዋ ነጥብ ያለባት እሷ ስኩን ስትሆን ፈትሐ፣ ዶም፣ ከስራ ስትሆን ሳይሆን ሱኩን ስትሆን፣ ተንዊን ደግሞ ሁለት ሸክል ሁለት ሐረካ ተነባብሮ መጣባት ዶመተይን ወከስረተይን አው ፈትሐተይን በመሆን የመጣችዋ ተንዊን ትባላለች። አስሏ ላይ የሚገናኙበት አለ ዝም ማለት ነው። አስሉ ላይ የሚገናኙበት አለ። ድምጻቸው ዝም የሁለቱ ኑነ ሳኪና በአካል የምትጻፈው ናት። ይሄ ደግሞ በእንትን ደረጃ بتكرير الشكل የተብቃቁባት የሆነች ነው። سؤال ጥያቄ፣ النون الساكنة ስኩን የሆነች ኑን والتنوين እንዲሁም ተንዊን كم حالة لهما ለነዚህ ለሁለቱ ስንት ባህሪያቶች አሏቸው የሚለውን እንመልከት። ስንት ባህሪያቶች አሏቸው? ማናማን? ኑነ ሳኪናና ተንዊን ስንት ባህሪያቶች አሏቸው የሚለውን እንመለከታለን። ለሁለቱ ስንት ባህሪ አላቸው? جواب መልሱ ይሄ ነው። لهما ለኑነ ሳኪናና ለተንዊን أربع حالات አራት ባህሪያቶች አሏቸው። አንደኛ الإظهار ግልጽ መሆን፣ والإدغام መዋጥ ወይም ማስዋጥ፣ والإقلاب መገልበጥ፣ والإخفاء እንዲሁም መደበቅ። እነዚህን ይይዛል ወይም መደበቅ በሉ ሰውየው ሲያይ الإظهار ግልጽ ማድረግ፣ والإدغام ማስዋጥ፣ والإقلاب መቀየር፣ والإخفاء መሸሸግ የምትሉት ነገር ነው። እነዚህን አራቱን ባህሪ ይላበሳል። እያንዳንዱ አራቱን ይዛሉ ማለት አይደለም። በሆነ ቦታ ላይ ኢዝሃር ይኖራቸዋል፣ በሆነ ቦታ ላይ ኢድጋም፣ በሆነ ቦታ ላይ ኢኽፋ፣ በሌላው ቦታ ላይ ደግሞ ኢቅላብ። ይህንን ያስተናግዳሉ። ማና ማናቸው እንዳረሱብን ማና ማናቸው? ኑን ሳኪናና ተንዊን እንመልከት። ما حد الإظهار لغة واصطلاحا ለመሆኑ የኢዝሃር ግልጽ የማውጣት ገለጻው ማብራሪያው definition ኑ ምንድን ነው? لغة ቋንቋዊ አጠቃቀሙና واصطلاحا ዘይቤያዊ አጠቃቀሙ ምንድን ነው? በእስጢላሓቸው ምን ማዕና ይይዛል? በቋንቋ ደረጃ ምን ማዕና አለው የሚለውን ከተመለከትን أما لغة በቋንቋ ደረጃ ካየነው فهو البيان መግለጽ ማለት ነው። በቋንቋ ቋንቋዊ ትርጓሜ أظهرت شيء ስላለ እዚህ ላይ ብቻ እንትን ቃዒዳው ላይ ብቻ አይደለም የሚመጣው። أظهرت سري أو أظهرت كذا أو أظهرت كذا ማለት ይፋ አወጣሁት፣ ግልጽ አደረግኩት ማለት ነው። ማንኛውም ቦታ ላይ ያርስልሃል። ተግባባን? ሚስጥሬን አወጣሁት ወይንም ደግሞ የደበቅኩትን ነገር አወጣሁት ማለት ትችላለህ ማለት ነው። أظهرت ማለት ግልጽ አደረግኩት፣ بيان ማብራራት መግለጽ ይባላል። ሁሉም ላይ ያርፋል። በቃዒዳ ላይ ቁርአንን ብቻ የተመለከተ የፊደላትን አደራደር አስተካከል ላይ ብቻ ሳይሆን በሌላ ውስጣዊ ሌሎችም ነገራቶች ላይ ያርፋል። ቋንቋ ያጠቃቀሙ። وأما اصطلاحا በተጅዊድ ደንብ ከሆነ፣ በተጅዊድ በሙጀዊዶች ደንብ በእነሱ ገለጻ በእነሱ ዘይቤ ከሆነ ደግሞ فهو إخراج كل حرف እያንዳንዱን ፊደል ማውጣት ነው። من مخرجه ከዛው ከመውጫው ማውጣት ነው። من غير غنة ያለምንም ወደ አፍንጫ ሳትወስድ ራሱ በነበረበት ማውጣት ነው። ሀ እንዳለ፣ ሀም እንዳለ፣ አም እንዳለ፣ ነዓ ምናምን አትልም። ወደ አፍንጫ ጉና ውስጥ ሳትገባ ራሱ እንደነበረ እንደተፈጥሮ ለብቻው እንደጠራው ታወጣዋለህ። ይሄ ነው ኢዝሃር ማለት ምንድነው ከተባልክ የሆነን ፊደል ኑነ ሳኪናና ተንዊን ጋር በሚመጣበት ሰዓት ፊደሉን እንደነበረ ማውጣት ማለት ነው። ምንም ሳንቀይር حتى ሌላም ቦታ ነው የሚሆነው። ኑነ ሳኪናና ተንዊን ጋር ብቻ አይደለም፣ ሌላም ቦታ ላይ ማለት ነው። የሆነን ፊደል በዛው በነበረበት በተቀመጠበት አቀማመጡ ካወጣው፣ ከዛች ከመውጫዋ ካወጣው፣ ከራሷ من نفس المكان ማለት ነው። ከራሱ ከቦታው ካወጣው ይህ ምን ይሆናል? ምን ይባላል ማለት ነው? ኢዝሃር ይባላል። وإخراج كل حرف ፊደሉን ሁሉ ነው የተባለው። እነዚህ ስድስቱ ላይ ብቻ ወይንም ወደፊት አሁን የምንቆጥራቸው ላይ ብቻ የሚያጥር አይደለም ኢዝሃር የሚባለው ነገር። إخراج كل حرف من مخرجه ከመውጫው من غير غنة ያለ ጉና በአፍንጫ ያለ መነፋነፍ ማለት በዚህ ማውጣት ባይሆን እንትን አላቸው። እስኪ ጥያቄ፣ كم حروف الإظهار وما هي? حروف الإظهار ኑን ሳኪና ጋር ሲመጡ የያዝነው ርዕስ እንዳትለቁ።
Definition ኑ ሌላ ቦታ ላይ ቢያርፍላችሁም እንኳን፣ ሌሎች ቦታዎች ላይ ቢያርፍም እንኳን፣ إخراج كل حرف ብትሉ እንኳን አሁን ኢዝሃር የሚባሉ ከኑነ ሳኪናና ከተንዊን ጋር ስለሆነ የተያያዘ ነው፣ ቀንሰን እናያቸዋለን። كم ስንት ናቸው? حروف الإظهار ግልጽ የሚደረጉ ፊደሎች ስንት ናቸው? وما هي እነሱስ እነማን ናቸው? እነሱስ እነማን ናቸው? ጥያቄ جواب መልሱ ይሄ ነው። حروفه أي حروف الإظهار ኢዝሃር የሚደረጉ ፊደሎች ستة ስድስት ፊደሎች ናቸው። ከኑነ ሳኪና ጋር ከተንዊን ጋር ሲመጡ ኢዝሃርን የሚያስደርጉ ፊደሎች ማለት ነው። ማንን እንድናወጣ የሚያደርጉ ናቸው? ኑኑንና ኑነ ሳኪናንና ተንዊንን በይፋ እንጠራቸዋለን። እነሱ ውስጥ ምን አትሆንም ማለት ነው? ምን አትሆንም ማለት ነው? አትዋጥም፣ አትዋጥም፣ አትገባም፣ አትደበቅም፣ አትሸሸግም። ስድስት ናቸው። ወይ እነሱም الهمزة والهاء والعين والحاء والغين والخاء። ራሱ ቅደም ተከተሉ መኽረጁን ይዞ ነው የመጣው። እንደዚህ ሀምዝ أبعد من الهاء፣ ሃ ወደ ላይ ይመጣል። ዓ إلى وسط الحلق ይመጣል። ሓ ወደ ላይ ይመጣል። ጋ በጫፍ ላይ ይመጣል። ኻ ወደ ጫፍ የመጨረሻ ይመጣል። أدنى حروف እንትን አድናው ማን ነው? ኻ ነው። وأقصاه ደግሞ ማን ነው? ሀምዝ ነው። ድረስ እታች እስከ መውረድ ድረስ ማለት ነው። من حروف الهوائية ራሱ ይሉታል። ታች ይወርዳል። ስድስቱ በዛ አይነት መልክ ነው የምንይዛቸው ማለት ነው። ተግባባን? ስድስቱ وجمعهم بعضهم وجمعها እነዚህ ስድስቱን ፊደሎች ሰብስቧቸዋል። بعضهم ከፊሎች የተጅዊድ ባለሙያዎች ከፊሎች ሰብስበዋቸዋል። في أوائل كلمات نصف بيت የዚህ ስንኝ ግማሽ በይት ላይ መጀመሪያዎቹ ፊደሎች ላይ አድርገዋቸዋል። فقال እንዲህ አለ። የመጀመሪያ የእያንዳንዱ ቃል የመጀመሪያው ፊደል ማለት ነው። ለ abbreviation አድርገው ነው ያመጧቸው። ያው እንትን ጋር የመጀመሪያው ቃል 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 የቃሉ መጀመሪያ أخي هاك علما حازه غير خاسر ያለው ማለት ነው። أخي ወንድሜ هاك خذ علما እውቀትን ያዝ፣ حازه أي من حازه እሱን የያዘ እውቀትን የያዘ غير خاسر ኪሳራ ያጋጥመው ይላል መልእክቱ። ይሄ أخي ስትል ሀምዝ፣ هاك ስትል ሀ፣ علما ስትል ዓይን፣ حازه ስትል ሐ፣ غير ስትል ገይን፣ خاسر ስትል ኻ። ስድስቱን ፊደሎች እዚህ ውስጥ አሉ ማለት ነው። ስድስቱን ፊደሎች እዚህ ውስጥ ጠቅልለው አምጥተዋቸዋል። ተግባባን? እነዚህ ስድስቱ ፊደሎች እነዚህ ቃላቶች أخي هاك علما حازه غير خاسر የሚለው ውስጥ የመጀመሪያዎቹ ፊደሎች ስድስቱ حروف الحلق ኦች ይባላሉ። ለመሸምደድ እንዲመቻቸው እኮ ነው እንደዚህ የሚያስቀምጡት። أخي هاك علما حازه غير خاسر ብለህ ትናገራለህ። እነዚህ ስንኝ ግማሽ የያዛቸው እነዚህ ስድስቱ የመጀመሪያዎቹ ፊደሎች ብለህ ትናገራለህ ማለት ነው። በጥቅሉ አንተም ትይዛቸዋለህ። ተግባባን? ባይሆን የኢዝሃር መራቲብ አላቸው። ስሙ مراتب الإظهار ثلاثة ከሌላ የምነግራቸው መራቲብ አላቸው። እነዚህ ስድስቱ በተመሳሳይ መልኩ አይደለም ኢዝሃራቸው ይለያያል። የኢዝሃር መጠናቸው ስድስቱ ራሱ ተመሳሳይ ኑንና ኑን ሳኪና አብሯቸው ከጎናቸው ሲመጣ ስድስቱ ላይ በተመሳሳይ መልኩ ነው ኢዝሃር ግልጽ የምትሆነው ተንዊን ወይም ኑንም ይፋ የምትሆነው በተመሳሳይ መልኩ ነው አይባልም። ሶስት አይነት መራቲብ አለ። አንደኛ أعلى አለ። አንደኛ أعلى የሚሆንበት አለ። በጣም ይጎላል። ኑኑና ተንዊኑ ግልጽ ኑነ ሳኪናውና ተንዊኗ ግልጽ ተደርጎ ይነበባል። ከማን ጋር ስትመጣ? مع الهمزة والهاء እነዚህ ጋር أعلى ነው ኢዝሃር አንድ በሉ። ሌላው ደግሞ ምንድነው? أوسط። أوسط የምትሆነው ደግሞ ከማን ጋር ነው? أوسط የምትሆነው ደግሞ ከማን ጋር ነው? እንደ الዓይንና والحاء ይኸው እነዚህ እኮ وسط ላይ ስለሆኑ أبعد ሆነው ጋር እነዚህ ሁለቱ እኮ ተከታታይ ናቸው። ሀምዝና ሀ أبعد ናቸው ብለናል አይደል? እነሱ ጋር ኢዝሃርነቷ በጣም ይጎላል። ዓይንና ሀ ደግሞ ምንድን ናቸው? ተከታታይ ናቸው፣ وسط ላይ ናቸው። እነዚህ ጋር ደግሞ أوسط ይሆናል ኢዝሃርነቷ። አዎ ትጎላለች። ነገር ግን ሀምዝ ጋርና ሀ ጋር እንደምትጎላው አትጎላም። እነዚህ ጋር የተወሰነ የመደበቅ ባህሪ ያላት ማለት ነው። ገብታችኋል አይደል? ሌላ ደግሞ أدنى የምትሆንበት አለ። ሶስተኛው መራቱ ማለት ነው። ማን ጋርና ማን ጋር? ገይን ጋርና ከኻ ጋር ደግሞ أدنى ትሆናለች ማለት ነው። አሁንም ከወሰቱ ከዐይንና ከሐ ደግሞ ገይንና ኻ ጋር ስትደርስ የተወሰነ ቀዝቀዝ ትላለች ማለት ነው። ስለዚህ በአንድ ላይ በጥቅሉ ስንመለከታቸው እነዚህ ስድስቱ ጋር ስትመጣ በኢዝሃር ግልጽ በመደረግ ትነበባለች። ነገር ግን ተመሳሳይ መልኩ አይደለም ስድስቱ ጋር የምትለያይበት አለ። صاحب التحفة የሚሉት አለ። በዛ አይነት መልክ ግጥም እነዚህ ስድስቱን ገጥሟቸዋል። للنون إن تسكن وللتنوين أربع أحكام فخذه تبيين فخذ تبييني للنون ለኑን إن تسكن ሱኩን ብትሆን وللتنوين ለተንዊንም أربع أحكام አራት አሕካሞች አሉ። فخذ تبييني ገለጻዬንና ማብራሪያዬን ያዝ ይላል። فالأول የመጀመሪያው الإظهار ግልጽ ማድረግ ነው። قبل الأحرف ከፊደሎች በፊት ስትመጣ للحلق ست رتبت فلتعرف ስድስት ፊደሎች ናቸው በተከታታይ መጥተውላል። በል እነሱን ያዝ። እነዚህ ስድስት ፊደሎች ጋር ስትመጣ ግልጽ ትደረጋለች ተንዊንና ኑን ሳኪና አሉ። همز فهاء ثم عين حاء በ ثم ነው ያስቀመጠው። አሁን ቅደም ተከተሉን ጠብቋል። በዛኛው ጋር ራሱ للحلق ست رتبت ብሎ ነው የተናገረው። ስድስቱን همز فهاء ثم عين حاء همز فهاء همز هاء ثم عين حاء ከዛ አይን ሓ በተከታታይ ማለት ነው። مهملتان ሁለቱ ሙህመላዎች ማለት ነው። ነጥብ የሌላቸው ነጥብ አልባዎች ማለት ነው። አይን የለውም፣ ሙዕጀም አለ ገይን ነው ነጥብ ስላለው። ነጥብ ያለው ሙዕጀማ፣ ነጥብ የሌለው ምን ይባላል? ሙህመላ። ሐ ሙህመላ አላቸው። ኻ ተቃራኒ ስላለ ምን አለ? ሙዕጀም አለ። ሙዕጀማ بالخاء ብሏል። ሙዕጀመት ካለ ነጥብ አድርግበት። ይሄ ዶብጦልሃል ማለት ነው። ሐ እንኳ ቢጻፍ አልሙዕጀማ ካለ ነጥብ አድርግበት አንተ ሙዕጀማ ብሎ ካስቀመጠልህ ግልጽ ነው አይደል? አልኻ ብሎ ጽፎ ኻ ነጥብ አድርጎባት አልሙህመላ ካለ ነጥቡን አጥፋው። ሙህመላ ብሎ ገልጾልሃል፣ ነጥብ አልባ ማለት ነው። ስለዚህ እነዚህ ስድስቱ ናቸው ብለው ነግረውናል። ምሳሌዎችን እንመልከት። ጥያቄ ما أمثلة ذلك على الترتيب በቅደም ተከተሉ ነው። ما أمثلة ذلك የዚህ ምሳሌው ምንድነው? على الترتيب ቅደም ተከተሉን ይዘን የስድስቱን ፊደሎች ከተኑንና ከኑን ሳኪና ጋር በሚመጡበት ሰዓት ያላቸውን አጋጣሚ በምሳሌ በመደገፍ እንመልከት። ጀዋብ መልሱ ይሄ ነው። መልሱ ይሄ ነው። ምሳሌው በቅደም ተከተሉ እንዴት ነው ሲባል መልሱ ይኸውና مثال النون عند الهمزة ሀምዝ ጋር አሁን በሁለት አይነት መልክ ነው የምናየው። አንድ ቃል ላይ ሁለት ቃል ላይ እንዳረሱብኝ ይሄን አንድ ቃል ላይ ኑነ ሳኪናና ማን ሲመጡ ኑነ ሳኪናና ሀምዝ ሲመጡ፣ ሁለት ቃል ላይ ደግሞ ማንና ማን ሲመጡ?
ኑንና ሀምዛ።
እሺ ኑነ ሳኪና ስንት አይነት ስንት ባህሪ ይኖራታል ማለት ነው? አንድ ቃል ላይ ልትኖር ትችላለች። አንድ ቃል ላይ መካከል አንድ ቃል ላይ ከፊቷ ሀምዝ ሙተሐሪክ መጥቶ እሷ ሱኩን ሆና ልትመጣ ትችላለች። አንድ ቃል ላይ ወይ ደግሞ ሁለት ቃል ላይ የመጀመሪያው ቃል መጨረሻ ላይ ኑነ ሳኪና ሆኖ ቀጥሎ የቀጣዩ ቃል መጀመሪያ ሀምዝ ሊሆን ይችላል። ኑነ ሳኪና አይደል? ሁለት አይነት ባህሪ ያላት ማለት ነው። ኑነ ሳኪና ተኑንሳ አንድ ባህሪ ብቻ ነው ያላት። ከሁለት ቃል ነው የምትዋቀረው እሷ። የመጀመሪያው ቃል መጨረሻ ፊደል ላይ ያለው ተንዊንና የሁለተኛው ቃል ላይ ያለው ወደ እኔ ዙሩ እንዳላችሁ ስፒከር እኮ ነው። ምን ተማሰው ነው ያለው? ኑነ ሳኪና ሁለት አይነት ባህሪ ነው ያላት አልኳችሁ። አንድ ቃል ላይ ወይም ደግሞ በሁለት ቃል ልትገኝ ትችላለች። በሁለት ቃል ልትገኝ ትችላለች። ኑነ ሳኪና በሁለት ቃል ላይ ብቻ ነው የምትመሰረተው። አንድ ቃል ላይ ተንዊንና እንትን በአንድ ላይ ይገናኛሉ አይባል። በመካከል ላይ ተንዊን አለ እንዴ? ተንዊን የሚባል እኮ የሚኖረው መጨረሻው ቃል ላይ ነው። ተባባለ በመጨረሻው ቃል ላይ ነው። ቆይ ከምሳሌ ልላችሁ مثال النون عند الهمزة ሀምዝ ጋር የኑንን ምሳሌ እንመልከት። ከሀምዝ ጋር ኑነ ሳኪና ተከተሉ። ምን ይላል? من آمن ይላል። من آمن من ብላችሁ ኑኗን በግልጽ ትቀሯታላችሁ። እሺ አይላችሁም ራሱ ኢኽፋ ላድርገው እንኳን ቢባል እሺ አይልም። ይሄ እኮ አዕላው ነው አይደል? እንደ በኢዝሃር በኩል አዕላው ነው። ሀ ጋርና ከሀምዝ ጋር አዕላ ነው መሰለኝ። آمن ብለህ መቅራት አትችልም። آمن ኑንን ማስወጣት አትችልም። من آمن ብለህ ነው የምትቀረው። من ብለህ ትነካታለህ። من آمن ብለህ ومثال التنوين ይህ አሁን ማና ማናቸው የተገናኙ ማና ማን ሀምዝና ኑነ ሳኪና በስንት ቃል ላይ? አንድ ቃል ላይ ነው? ሁለት ቃል ላይ? ከሁለት ቃል من አንድ ቃል ነው። آمن ሌላ ቃል ነው። የመጀመሪያው ቃል መጨረሻ ላይ ኑነ ሳኪናዋ፣ የሁለተኛው ቃል መጀመሪያ ሀምዝ ሆኖ ነው የተገናኘው። ያዙ። ومثال التنوين የተንዊንን ደግሞ እንመልከት። የተንዊንን ያንዱን ቃል አላመጣም ያመጣላችሁ። የሁለተኛ የተንዊን ደግሞ ተንዊን ደግሞ رسول أمين ስንል رسول أمين ስንል رسول ሉን ብለህ ኑ የምትለዋን ትነካታለህ። رسول أمين رسول أمين ም ብለህ ትነካታለህ። የግድ ለምን ከፊቷ ማን መጥታለችና? ማን መጥታለች? ሀምዛ መጥታለች። ومثال التنوين عندها عند الهمزة ከሀምዛ ጋር ተንዊን ስትመጣ ተንዊንና ሀምዝ አንድ ቃል ላይ በፍጹም አይገናኙም። ተንዊን የቃል መካከል ላይ ስለማይመጣ ሁለት ቃል ተንዊን የምትመጣው ከሁለት ቃል በመጀመሪያው ቃል መጨረሻ ላይ ተንዊን ትመጣለች። የሁለተኛው ቃል መጀመሪያ ወይ ሀምዝ ይሆናል ወይ ሀ ይሆናል ወይ ሀ ወይ ሀ ይሆናል ወይ ከስድስቱ አንዱ ነው። وهذا ይህ አሁን የቀራ ነው مثال ما إذا كان مثال ምሳሌ ነው። ما إذا كان በሚሆን ጊዜ حرف الإظهار ግልጽ ማድረጊያው ፊደል ሲሆን والنون ኑንም ሲሆን أو التنوين ወይ ተንዊን ሲሆን من كلمتين ከሁለት ቃል ኑነ ሳኪናና حرف الإظهار ከሁለት ቃል ወይንም ደግሞ ተንዊንና حرف الإظهار ምን ሲሆን ማለት ነው? ከሁለት ቃል ላይ ሲሆን አሁን ያሳለፍነው ይሄ ግልጽ ነው። ومثاله ምሳሌ من كلمة አንድ ከሊማ ላይ ينأون ያለው ይመስል ينأون وينأون ያለውን ይመስል ማለት ነው። وينأون ስትል ን ያለችዋ ምን ታደርጋታለህ ማለት ነው? ትነካታለህ። በግልጽ ነው የምትቀራው። وينأون ብለህ ነው የምትቀራው። ወየን ን ግልጽ መሆን አለበት። ومثال النون አሁን ከሀምዝ ጋር ያላትን ከሀምዝ ጋር ያላትን ኑነ ሳኪና ሁለት ባህሪ ያላት ማለት ነው። ኑነ ሳኪና ሱኩን የሆነችዋ ከሁለት ቃል ትገኛለች። ምሳሌ አንድ ቃልም ላይ ትገኛለች። ከኑን ሳኪና ከሀምዝ ጋር በሁለት ቃል ጊዜ ብቻ ነው የምትገናኘው። ስለዚህ ከሀምዝ ጋር ስትመጣ ኑነ ሳኪና ተንዊን ሶስት ምሳሌ ያላቸው ማለት ነው። እና ልጃችሁ በስቀሉት ይዛል ግልጽ ነው አይደል? ومثال النون የኑን ምሳሌዋ عند الهاء ሀ ጋር ስትመጣ ከሀ ጋር ስትመጣ ደግሞ ኑነ ሳኪና إن هو ብለህ ነው የምትቀራው። إن هو ብለህ ነው የምትቀራው። إن هو አሁን ራሱ እሺ አይልም። እሺ አይልህም ራሱ إن هو ለማለት ኑን ለማለት እሺ አይልም። ስለዚህ የግድ ግልጽ የሆነ ቃል ማድረግም ነው ያለብህ። እንደዛ ነው የሚሆነው ማለት إن هو ብለህ ትቀራዋለህ። ይሄ ከስንት ቃል የተገናኘ ነው? ከሁለት ቃል። إن ያለችዋ ራሷን የቻለች ከሊማ ናት፣ አንድ ቃል ናት። هو ራሱን የቻለ ነው። የመጀመሪያዋ ከሊማ መጨረሻዋ ኑን ሳኪና ናት። የሁለተኛው ቃል መጀመሪያው ሀ ነው። حروف الإظهار حرف من حروف الإظهار። والتنوين ተንዊን عندها أي معها ከሷ ጋር ስትመጣ ተንዊን ደግሞ ከሀ ጋር جرف هار ነው የምትለው። جرف هار جرف ፊን የሚለውን ትነካዋለህ ማለት ፊን ሃር ፊን ትለዋለህ ማለት ነው። ኑኗ የግድ ተንዊኗ የግድ ትነካለች። وهذا ይህ አሁን ያየነው إن هو ና جرف هار የምንለው في كلمتين ሁለት ቃል ላይ ያለ ከሁለት ቃል ነው የመጣው። جرف አንድ ቃል ነው፣ هار ሌላ ቃል አይደል? ተንዊን ይሄ ተንዊን መጀመሪያም በዚህ መልክ ነው የምትመጣው። إن هو ያለው إن ሌላ ቃል ነው፣ هو ሌላ ቃል ነው። በሁለት በሁለት ቃል ያለው እናያለን። ومثاله ምሳሌዋ نون الساكنة في كلمة ተንዊንማ የላትም ብለናል አንድ ቃል። ومثاله في كلمة አንድ ቃል ላይ ስትመጣ ምሳሌዋ ينهون ያለውን ይመስል ينهون ያለውን ይመስል የን ኑኗ ቀድማ ትመጣለች አይደል? ከኑን ሳኪና ቀጥሎ ያለው ምንድን ነው? ሀ ينهون يهون አሁንም አይሆንም። يهون ብትል يهون ያመነው ሰው ካልሆነ በስተቀር እንዳፍንጫውን ይሄ አይወጣም። እሺ አይልም። ومثال النون የኑን ምሳሌ عند العين ከዐይን ጋር ስትመጣ من علم من علم من ብለህ ትነካዋለህ። ኑኗ ትነካለች። ኑኗ ትነካለች። ሸድም እንዳታደርግ ሚንም እንዳታደርግ من علم ብለህ ትቀረዋለህ። من علم ብለህ ትቀረዋለህ ማለት ነው። ሚን ኑኗ ትነካለች። አሁን ኑነ ሳኪና ከምን ጋር ተገናኝታለች ማለት ነው? ከዐይን ጋር ተገናኝታለች። والتنوين عندها ومثال التنوين عندها أي معها ከሷ ጋር ከዐይን ጋር ስትመጣ ተንዊን ደግሞ سميع عليم ትላለች። سميع عليم سميع የሚለውን ትነካዋለህ ማለት ነው።
وهذا ይህ አሁን የቀራነው في كلمتين በሁለት ቃል ላይ ያለው ነው። من علم ስንል من አንድ ቃል፣ علم ሌላ ቃል፣ سميع ሌላ ቃል፣ عليم ሌላ ቃል። ተግባብተናል አይደል? ይሄ ግልጽ ነው። ይሄ ከሁለት ቃል ይታወቃል። وهذا في كلمتين በሁለት ቃል። ومثاله في كلمة አንድ ከሊማ ላይ አንድ ቃል ላይ ደግሞ ኑን ሳኪና ከዐይን ጋር ሲገናኙ ينحت ያለው ይመስል፣ ينحت ያለው ይመስል። ومثال النون عند الهاء የዐይንን ጨረስን ሶስት ቦታ ላይ። እንዲሁም ሐ ከሃ ጋር ስትመጣ من حسنة ስንል من حسنة ኑኗ ግልጽ መውጣት አለባት። ለምን? ኑኗ አንደኛ ሱኩን ናት፣ ሁለተኛ ቀጥላ የመጣችው ማናት? ሐ ናት። ኑንን ሁሉ አይደለም የምንወስደው። ኑነ ሳኪናና ተንዊን ብለን የተነሳንበትን ርዕስ እንዳትዘነጉ። ያንን አስምራችሁ ያዙ። والتنوين عندها ተንዊን ከተንዊን ጋር ስትመጣ፣ ከተንዊን ጋር ስትመጣ ሐ የዛን ጊዜ ተንዊኗ ግልጽ ትሆናለች። عليم حكيم ስንል ማለት ነው። عليم حكيم ስትል ሙን حكيم ሙን ኑኗን ትነካታለህ ተንዊኗን ሱኩን። وهذا في كلمتين ይሄ በሁለት ከሊማዎች ላይ የተሰጠ ምሳሌ ሲሆን ومثاله في كلمة አንድ ቃል ላይ ደግሞ ኑነ ሳኪናና ሐ ሲመጡ ينحتون ينحتون ይህም እሺ አይልም ينحتون ማለት ነው። ينحتون ብለህ ትቀረዋለህ። ومثال النون عند الغين ከገይን ጋር ስትመጣ من غل ያለው ይመስል من غل من غل من غل ይሄ የመዋጥ እድል አለው አይደል? እንትን እኮ ብለነዋል። أبعد እኮ ብለነው ነበር አይደል? ቅድም እንትን أدنى ብለነው ነበር። أدنى ብለነው ነበር። በጣም أعلى أوسط أدنى ስንል ይሄን ነበር አይደል የተናገርነው። ይኸው من غل የማስዋጥ እድሉ አሁን ይሄ እንትን አለው ሊዋጥ ይችላል፣ ልትሳሳትበትም ትችላለህ። من غل من غل ብለህ ትቀረዋለህ። من غل ብለህ ትቀረዋለህ። من غل ምን ብለህ ትቀረዋለህ። ነገር ግን እንደ ሀና እና አይን ጋር እንደሚሆነው ኢዝሃር የዚህ ኢዝሃር አይሆንም። ሀታ ብታስቀው እንኳን ትችላለህ፣ ይቀበላል። ምናልባት والتنوين عندها ተንዊን ከገይን ጋር عزيز غفور ስትል عزيز غفور ምን ብለህ ትነካዋለህ ማለት ነው። وهذا في كلمتين ይሄ በሁለት ቃል የመጣ ነው። ومثاله في كلمة አንድ ቃል ላይ ደግሞ ኑነ ሳኪናና ገይን ሲመጡ የገይኑ ሐረካ ጎን ይሁን ከስራ ይሁን ፈትሐ ይሁን አያገባም። የሁሩፈል ሐልቆቹ እነዚህ የቆጠርናቸው የስድስቱ ፊደሎች ሐረካ አያገባም። ምንም አይነት ነው የሆነ ሐረካው ብቻ ኑኗ ስኩን ትሆን ከዛ ተንዊን እነዚህ ብቻ ይሁን። فسينغضون ብለህ ትቀረዋለህ። فسينغضون ዩን ብለህ ኑኗን ትነካታለህ። فسينغضون አትልም፣ ينغضون ተብሎ አይጠራም። ተግባባን? ነገር ግን እንደዛኛው አያስጠላም ብትቀር። ለምን أدنى ስለሆነ ማለት ነው። የዚህኛው እባ فسينغضون ብለህ ትቀረዋለህ። ومثال النون عند الخاء ኑን ከኻእ ጋር ስትመጣ من خير ስትል من خير የኻእ ገና እየመጣ ነው። ከኋላ የቀራን የኻእ ነው። من خير ያለው ይመስል من خير ስትል من ብለህ ትነካታለህ። والتنوين عندها ተንዊን ከተንዊን ከኻእ ጋር ስትመጣ قوم خصمون قوم خصمون ብለህ ስትቀራ ማለት ነው። قوم ብለህ ትነካዋለህ። قوم خصمون አይባልም። قوم خصمون አትልም። እንዳታስጣት ወይ ወደ ኢኽፋእም እንዳትሄድ ወደ ኢድጋምም እንዳትሄድ ምንድነው የምታደርጋት? ግልጽ ነው የምታደርጋት። قوم خصمون ስላለ ማለት ነው። وهذا في كلمتين ይህ በሁለት ከሊማ ነው። من خير ና قوم خصمون ያለው ላይ ያለችዋ ተንዊንና ኑን ሳኪና ሁለት ቃል ላይ ባለ እየተመለከተ ነው ያየነው። وهذا في كلمتين ومثاله في كلمة አንድ ቃል ላይ ያለው ምሳሌ ደግሞ والمنخنقة ስትል والمنخنقة والموقوذة والمتردية ይህ ነገር ይቀራል። والمنخنقة ስንል ኻ ከኑነ ሳኪና ጋር መጥታለች። በዛ አይነት መልክ እንቀረዋለን ግልጽ አድርገን። وقس على ذلك በዚሁ ላይ አንተ ሂድበት እያሉ ነው። በዚሁ ላይ አንተ ቅያስ አድርግ። ምሳሌ እንዳለ ቁርአን ውስጥ ያለ ሁሉ ተለቅሞ አይነገርህም።
ስለዚህ ምንድነው የሚደረገው? ምሳሌው እንደዚህ ነው። እንደካል ኑነ ሳኪና ከስድስቱ ፊደሎች ጋር ስትመጣ ምን አይነት ባህሪ መላበስ አለባት የሚለውን ቀርተሃል። ተንዊንም እንደዚሁ ይህንን ተከትለ መሄድ ነው ኢዝሃር የሚደረግበት ቦታ ማለት ነው። ተግባባን አይደል? እንደዚህ ይመስለኛል። እሺ ልጨምራት ነው። ኧረ አለኝ ደቂቃ ፈቅጃለሁ። ሱአል ጥያቄ፣ ما حد الإدغام የኢድጋም መገለጫውና ገደቡ ምንድን ነው? እንትን አንድ ሰዓት ላይ ነው የማቆመው። ما حد الإدغام የኢድጋም ሐዱ ምንድን ነው? ገለጻው ማብራሪያው ምንድን ነው? ኢድጋም ማለት ምንድን ነው? ኢድጋም ማስዋጥ ማለት ነው። لغة ቋንቋዊ ትርጓሜውና ገለጻው ማብራሪያው፣ واصطلاحا እንዲሁም ደግሞ ደንባዊ ገለጻው ምንድን ነው የሚለውን እንመልከት። ጀዋብ መልሱ ይሄ ነው። أما لغة በቋንቋ ደረጃ فهو إدخال الشيء في الشيء አንድን ነገር የሆነ ነገር ውስጥ ማስገባት ኢድጋም ይባላል። ኢድጋም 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 ይሄ በኢድኻል ነው የመጣው። ኢድጋም ያለውን ነው የምትይዙት። ኢድጋም ማለት ነው። فهو إدخال الشيء አንድን ነገር ማስገባት ነው። في الشيء ሌላው ነገር ውስጥ። أدغمت الثوب في الصندوق ትላለህ። አስገባሁት بمعنى أدخلت ማለት ነው። ቋንቋዊ ትርጓሜ ይቻላል። ልብሴን ሳጥን ውስጥ አስገባሁት፣ ቁም ሳጥን ውስጥ ከተትኩት። أدخلت الكتاب في እንትን أدغمت الكتاب في المسجد، أدغمت الكتاب في الصندوق، أدغمت الكتاب ብለህ في المكتبة ብለህ መናገር ትችላለህ። أدغمت بمعنى أدخلت ቋንቋዊ ትርጓሜ ስለሆነ የትኛውም ቦታ ላይ ትጠቀመዋለህ። ይሄ وأما اصطلاحا በሙጀዊዶች በእነዚህ ደንብና በእነሱ አጠቃቀም ከሆነ ደግሞ فهو ነው التقاء حرف ساكن ሱኩን የሆነ ፊደል መገናኘቱ ነው። ከምን ጋር? بمتحرك ሐረካ ካለው ፊደል ጋር መገናኘት ነው። حيث يصيران ባይሆን ተጃኑስ ተቃሩብ በሲፋ በምን መገናኘት መቻል አለባቸው። ሸርጥ አለው። ወይ በተጃኑስ ወይ በተማሱል ወይ በተቃሩብ በእነዚህ ነው ምን ማለት የሚችሉት መዋጥ። አንድ ፊደል ሌላው ፊደል ውስጥ ሊገባ የሚችለው ወይ ቢጤው ነው የሚሆነው፣ ወይ በባህሪ በሲፋ ይቀርበዋል፣ ወይ ዳል ዳል ነው፣ ወይ ዳልና ታ ነው ተመሳሳይ፣ ወይ ደግሞ ተጃኑስ ኑሯቸው ነው። ከነዚህ አይደለም። በእነዚህ በሶስቱ ሂደት ነው ሊዋጥ የሚችለው አንደኛው ፊደል ሌላው ፊደል ውስጥ ልታስገባውና ልትከተው የምትችለው። ስለዚህ የመጀመሪያው ፊደል ሱኩን ሆኖ ሁለተኛው ሙተሐሪክ ውስጥ በምትከተው ሰዓት ምን ይባላል? ይሄ ኢድጋም ይባላል። حيث يصيران ሁለቱ በአንድ ላይ በሚሆኑ መጠን ምን حرفا مشددا አንድ የጠነከረ ፊደል ይሆናሉ። አንድ የጠነከረ يرتفع اللسان ምላስ ይነሳል ይነጥርና عند ارتفاعه عنده እዚህ ፊደል ዘንድ ارتفاعة واحدة አንድ ጊዜ ወግቶ ይነሳል ምላስ ይነጥራል ማለት ነው። መደ አልኩ ያውን ተደግሞበት ነው። አንድ የሚነጥር ወፍራም ፊደል ነው እያወጣ ያለው። መደደ ነበር፣ ሁለት ዳል ነበረ። አንዱን ሱኩን አደረክና ሁለተኛው ፊደል ውስጥ ከተትከው ምን አልከው? በአንድ ላይ መደ አልከው። ጠብቋል፣ ጠንክሯል። አንድ ፊደል በጣም ከጠነከረብህ እዚህ ውስጥ የገባ ፊደል አለ ማለት ነው። ስለዚህ እዚህ ፊደል ላይ ነጥሮ ምላስ በአንድ ጊዜ መጥቶ ስለተነሳ ከጠነከረብህ የተዋጠ ፊደል አለ ትላለህ። ፈረ፣ ቀረ፣ ጀረ፣ መደ፣ ሸደ እያልክ ስትናገር ይሄ ፊደል የጠበቀ ፊደል ነው። ይሄ የጠበቀ ፊደል ደግሞ ኢድጋም ተደርጎበታል። ሐርፉን የሆነ ፊደል في حرف الثاني ሁለተኛው ፊደል ውስጥ የገባ ፊደል አለ ማለት ነው። يرتفع اللسان عنده እሱ ዘንድ ምላስ በሚነሳበት ያክል ارتفاعة واحدة አንድ ጊዜ ማለት ነው። በተመሳሳይ ሰዓት አትነካውም። መድደ ብለህ አይቀራም። መጀመሪያው ላይ ያሳረፈው ሁለተኛውንም ለምን ያንኛው የሚቀርበት አይባልም። በቃ አፉ ተብለሃል ሸፍነህ ያንኛውን አንጥረው በደንብ አድርገህ ምታው ተብለሃል መደ ትለዋለህ። ያንኛው ስኩኑ እዚህ ውስጥ ገብቷል። ዝም ብለህ አንተ ሲነጥርና ሲወጣ የሚሰማህ ሰው እንትን አለ ማለት ነው። سؤال كم حروف الإدغام የኢድጋም ፊደሎች ስንት ናቸው? وما هي እነሱስ እነማን ናቸው? حروفه የኢድጋም ፊደሎች ከማን ጋር ነው? የኢድጋም ፊደል ማንኛውም የኢድጋም ፊደል አይደለም። አሁን እዚህ እያየን ያለ ነው። ርዕሳችን ምንድነው? ፈስላችን ተንዊንና ኑን ሳኪና። ከተንዊንና ከኑን ሳኪና ጋር በሚመጡ ሰዓት ኑንና ተንዊን ኑን ሳኪናና ተንዊን የሚዋጡባቸው ፊደሎች ብላችሁ ነው የምትይዙት። ይሄ ነው ኢድጋም። ቅድም እንዳልኳችሁ እነ መደ እነ ጀረ እነ ሸደ እነ ቀረ እነ ፈረን እያመጣችሁ የኢድጋም አዎ ኢድጋም ይባላል። في باب الإدغام ትቀሩታላችሁ ሁሉንም ማለት ነው። ሁሉንም ምክንያቱም ኢድጋም የሚባል ነገር إما أن يكونا متماثلان ወይ ሁለቱም متماثلان ሊሆኑ ነው። إما أن يكونا متماثلين أو متقاربين أو متجانسين ከነዚህ ነው የምትሆነው። نعم ነገር ግን እዚህ ቦታ ላይ እያየን ያለነው አሁን ስለ ኑን ሳኪናና ስለ ተንዊን ነው። كم حروف الإدغام وما هي ስንት ናቸው? እነሱስ እነማን ናቸው? ስድስት ናቸው። وهي مجموعة في قولك የሚለው ቃል ውስጥ የተሰበሰቡ ናቸው። يرملون አለ ውስጥ ማለት ነው። يرملون يبشرون ነው። يرملون ያረሰርታሉ። يرملون ማዕናው አይደለም የተፈለገው እዚህ ቦታ ላይ መልእክትም የለውም። ያረሰርታሉ የሚለው የተፈለገው ያ ራ ሚም ላም ዋው ኑን እነዚህ ስድስቱ ፊደሎች በአንድ ቃል ተካተውልሃልና يرملون ያለው ነው የተፈለገው። ያ ራኡ ሚሙ ላሙ ዋው ኑኑ በአንድ ላይ መጅሙዕ የሚያደርጋቸው የሚሰበስባቸው ጀምዕ የሚያደርጋቸው ቃል ነው እንጂ የተፈለገው يرملون ያው የኢድጋም ኑነ ሳኪና ተንዊን እነዚህ ስድስቱ ጋር በሚመጡ ጊዜ የሚያሳዩት የራሱ የሆነ ባህሪ አለ። ወደ ስንት ይከፈላሉ? ይብቃን እንዴ? ይብቃን ሞልቷል። ምሳሌ እኮ አንድ እንቀራለን ብዬ ነበር። በቃ ምሳሌ ላይ ይችን እንቀራትና አንድ ምሳሌ እናያለን። ቁርአን እየቀራን በድምጽ ብንሰማው ደግሞ የተሻለ